መናገር የሚፈልገው ምንድን ነው ወገኖቼ? እግዚአብሔር በቃል ነው ሰማይና ምድርን የሰራው። ቃል በውስጣችሁ የምታነቡ የምትከታተሉ ከሆነ መውደቅ አይመጣም። ዓለም በጨለማ በሞት የተሞላች መሆኑን የማያውቅ ሰው በዚህ ውስጥ ያለ አይመስለኝም። ስለዚህ ቃል እግዚአብሔር ነው። ቃል ኢየሱስ ነው። እንዲህ ይላል፣ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ሁሉ በእርሱ ሆነ፣ ከሆነው አንዳች ያለ እርሱ አልሆነም ይላል። ክብር ለእግዚአብሔር ይሁን። ለዚህ ትውልድ በዚህ በጨረስን ዕድሜ ለትውልዱ ማስተላለፍ የሚፈልገው ነገር ቢኖር ቃል ተመገቡ። ለምን ክፉን ዓለም የምትቋቋሙት ከእግዚአብሔር ጋር የምትገናኙት በሶስት መንገድ ነው። አንደኛ እግዚአብሔርን በእውነት መውደድ፣ ፈጽሞ መውደድ እግዚአብሔር። ሁለተኛ ቃሉን በመመገብ፣ ከዛ በኋላ ደግሞ እግዚአብሔርን ጊዜ ሰጥታችሁ እንደ ዳንኤል የምትንበረከኩ ስትሆኑ ነው። እግዚአብሔር በውስጥ ያስቀመጠውን ቃል አሁን አነባለሁ። መዝሙረ ዳዊት 15 እንዲህ ይላል፣ በአቤቱ በድንኳን ውስጥ ማን ያድራል? በተቀደሰውም ተራራ ማን ይኖራል? ይልና በቅንነት የሚሄድ ጽድቅንም የሚያደርግ በልቡም እውነትን የሚናገር በአንደበቱ የማይሸነግል በባልንጀራው ላይ ክፋትን የማያደርግ ዘመዶቹን የማይሰድብ ኃጢአተኛ በፊቱ የተናቀ እግዚአብሔርን የሚፈሩትን የሚያከብር ለባልንጀራው የሚምል የማይከዳ ገንዘቡን በአራጣ የማያበድር እንዲህ የሚያደርግ ለዘላለም አይታወክም ይላል። እስቲ ክብር ስጡ ለእግዚአብሔር። ክብር ስጡ። ክብር ይገባሃል የዘላለም አምላክ። ሁለተኛ ቃል የማነብላችሁ መዝሙረ ዳዊት 91 ከ1 ጀምሮ እስከ መጨረሻ አነበዋለሁ። ክብር ለእግዚአብሔር ይሁን። በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን አንተ መታመኛ እለዋለሁ፣ አምላኬና መሸሸጊያዬ ነው፣ በእርሱም እታመናለሁ። እርሱ ከአዳኝ ወጥመድ ከሚያስደነግጥ ነገር ያድንሃል። በላባዎቹ ይጋርድሃል፣ በክንፎቹም በታች ትተማመናለህ። እውነት እንደ ጋሻ ይከብብሃል። ከሌሊት ግርማ በቀን ከሚበርር በጨለማ ከሚሄድ ነገር ከክፉ አትፈራም። በአጠገብህ ሺህ በቀኝም 10,000 ይወድቃሉ፣ ወደ አንተ ግን አይቀርብም። የኃጥአንን ብድራት ታያለህ፣ አቤቱ አንተ ተስፋዬ ነህና። ልዑልን መጠጊያ አደረግህ፣ ክፉ ነገር ወደ አንተ አይቀርብም፣ መቅሰፍትም ወደ ቤትህ አይገባም። በመንገድህ ሁሉ ይጠብቁህ ዘንድ መላእክቱን ስለ አንተ ያዛቸዋል። በእግርህም እንዳትሰናከል በእጆቻቸው ያነሱሃል። በተኩላና በእባብ ላይ ትጫማለህ፣ አንበሳውንና ዘንዶውን ትረግጣለህ። በእኔ ተማምነሃልና አስጥለዋለሁ፣ ስሜን አውቋልና እጋርደዋለሁ። ይጠራኛል፣ እመልስለትማለሁ። በመከራውም ጊዜ ከእርሱ ጋር እሆናለሁ፣ አድነዋለሁ፣ አከብረዋለሁ፣ ረጅም ዕድሜ አጠግበዋለሁ፣ ማዳኔንም አሳየዋለሁ ይላል። ለእግዚአብሔር ክብር ስጡ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። አንድ ምስጢር ልንገራችሁ፣ ይሄ ቃል ለሰው የሚገባበት፣ አንደኛ እግዚአብሔር ፍቅር በውስጣችሁ ሲኖር፣ ሁለተኛ ለቃሉ አክብራችሁ በጣም ልባችሁ የተነካውን ቃላት ደግማችሁ ደግማችሁ ስታነቡ እግዚአብሔር በውስጣችሁ ይቀርጻል። እግዚአብሔር ፊት እውነት እምላለሁ በጣም የሚወደው ቃል፣ ድንቅ የሆኑ ቃል፣ አሁን በልዑል መጠጊያ የሚኖር ቃል ነበረ። ሁሉን የያዘ ነው ያ ቃል። ሁለተኛ ደግሞ መለኮታዊ ምስጢር የተገለጸበት ቃል አለ። ለማን? ለእኛ። እንዲህ ይላል፣ አዲስ ሰማይና አዲስ ምድርንም አየሁ። ፊተኛው ሰማይና ፊተኛው ምድር አልፏል፣ ባህርም ወደፊት የለም። ቅድስቲቱም ከተማ አዲስቷ ኢየሩሳሌም ለባሏ እንደተሸለመች ሙሽራ ከሰማይ ከእግዚአብሔር ስትወርድ አየሁ። እግዚአብሔር ድንኳን በሰዎች መካከል ነው፣ ከእነርሱም ጋር ያድራል፣ እርሱም ከእነርሱ ጋር ሆኖ አምላካቸው ይሆናል። እንባዎችን ሁሉ ከዓይኖቻቸው ያብሳል። ሞትም ስቃይም ከእንግዲህ ወዲህ አይሆንም፣ የቀደመው ሥርዓት አልፏልና ብሎ ሲናገር ሰማሁ። በዙፋንም የተቀመጠውና ሁሉን አዲስ አደርጋለሁ አለ። አለኝም ተፈጽሟል። አልፋና ኦሜጋ መጀመሪያውና መጨረሻው እኔ ነኝ። ለተጠማ ከሕይወቱ ምንጭ እንዳው እኔ እሰጣለሁ። ድል የሚነሳ ይህን ይወርሳል። አምላክም እሆናለሁ፣ እርሱም ልጅ ይሆነኛል ይላል። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ስጡ ይህንን ስትይዙ ለዘላለም ተባርካችሁ በክብር ጨርሳችሁ ኢየሩሳሌም ትገባላችሁ። መንገድ ደግሞ መንገድ፣ እውነት፣ ሕይወት፣ መዳን አንድ ነው፣ እሱም ኢየሱስ ብቻ ነው። እግዚአብሔር ከሰማይ ያደለው፣ እግዚአብሔር የታረቀው፣ እግዚአብሔር የመረቀው ከኢየሱስ ጋር ይገናኛል። ግን እሱ የጀግኖች ጀግና ስለሆነ ጀግና ይወዳል ኢየሱስ። ክብር ለእግዚአብሔር ይሁን።